ሰላም ሰላም፣ ጤና ይስጥልን። ዛሬ በክፍል 4 የ WordPress tutorial ተመልሰን መጥተናል። ክፍል 1 እና 2 ላይ ሁለት አይነት አማራጭ፣ ክፍል 2 ላይ XAMPP server ላይ እንዴት አድርገን WordPress ን install ማድረግ የምንችለው የሚለውን አይተናል። ክፍል 3 ላይ ደግሞ WAMP server ን ተጠቅመን እንዴት ነው WordPress ን install ማድረግ የምንችለው የሚለውን እንደ አማራጭ አይተናል። ሌላ የዛሬው ደግሞ ክፍል 4 ላይ ሶስተኛ አማራጭ ነው የምናየው። እሱም ቀለል ያለ፣ እስካሁን ካየነው በጣም ቀለል ያለ አማራጭ ነው። WordPress ን local server ላይ install ለማድረግ አንድ ሶፍትዌር ነው። እሱም ብቻ download አድርገን ቀጥታ WordPress ን መጠቀም እንችላለን ማለት ነው። ምንም የምናስነሳውም የምናቋርጠውም ነገር አይኖርም። By default ኮምፒውተራችን ላይ address ስንጽፍ ብቻ የሚመጣ ማለት ነው። ስለዚህ በቀጥታ ወደ እሱ ስንሄድ ጉግል ላይ Bitnami WordPress ብለን search እናደርጋለን። Bitnami WordPress ብለን የመጀመሪያው WordPress packaged by Bitnami የሚለውን click፣ እስኪ እንትኑን ነው የወሰድን፣ blog post ላይ ይመስለኛል የሚወስደን፣ አይደለም። እሺ፣ ስለዚህ የመጀመሪያውን link ተጠቅመን ስንሄድ እዚች ጋ ይኸው cloud ላይ መጠቀም የምንፈልግ ከሆነ ምናምን፣ ኮንቴነሮች ላይ እንደ Docker እና Kubernetes ላይ ምናምን መጠቀም የምንፈልግ ከሆነ ይጠይቀናል። እኛ አሁን እዚህ ጋር እንደገና ሌላ አማራጭ አለ። ይኸው virtual machine ላይ መጠቀም የምንፈልግ ከሆነ፣ እኛ personal ኮምፒውተራችን ላይ እንደ server install አድርገን ነው መጠቀም የምንፈልገው። ስለዚህ እዚህ ጋር Windows፣ Mac and Linux የሚለውን እሱን click እናደርግለታለን። ስለዚህ እሱን click ስናደርግ የወደታች አማራጭ ይሰጠናል። Windows ነው፣ Mac ነው፣ Linux ነው እያለ። ስለዚህ እኛ Linux ላይ ስለሆነ install፣ Windows ላይ ስለሆነ install ማድረግ የምንፈልገው download for Windows ብለን click እናደርግለታለን ማለት ነው። ስለዚህ እዚች ጋር እንደዚህ አይነት አማራጭ ይሰጠናል። Sign in ሳናደርግ እዚች ጋር በቀላሉ "No thanks, just take me to download" የሚለውን click ስናደርግለት ቀጥታ ወደ download ወደ ማድረጉ ይሄዳል ማለት ነው። ስለዚህ እዚች ጋር እንደምታዩት 233 ምናምን ሜጋባይት ነው። ስለዚህ start download ብለን እናስጀምረውና ስለዚህ ይሄ በጣም ቀለል ያለው ነው። ይህን ሶፍትዌር ብቻ ነው install የምናደርገው። ምንም ሌላ ሶፍትዌር አያስፈልገንም። በቀላሉ ይህን install አድርገን አንድ step ብቻ ይህንን ብቻ install አድርገን መጠቀም እንችላለን ማለት ነው። ይሄ የሚጠቅመን WordPress ን ብቻ install አድርገን መጠቀም የምንፈልግ ከሆነ ነው። ማለት እነኛ ከዚህ በፊት ያየናቸው ሌሎች ሶፍትዌሮችንም እዛ ላይ መስራት ብንፈልግ፣ ከ WordPress ውጭ ሌሎች ሶፍትዌሮችን ወይም application ኖችን ምናምን መስራት ስንፈልግ የምንጠቀመው ነው። ነገር ግን ይሄ እዚህ ላይ WordPress ን ብቻ ነው መጠቀም የምፈልገው ካለን ይህንን ብንጠቀም አሪፍ ነው። ቀለል ያለ ነው። ምንም እናስነሳውም የምናቋርጠውም ነገር የለም። By default ኮምፒውተሩ ሲነሳ ይነሳል። ከኛ የሚጠበቀው access ለማድረግ URL bar ኣችን ላይ address ኡን መጻፍ ብቻ ነው ማለት ነው። ስለዚህ download አድርጎ ጨርሷል። Download አድርጎ ጨርሷል። እሱን ፋይል እንከፍተውና install እናደርገዋለን። ይኸው እዚች ጋር Bitnami WordPress ምናምን ይላል። Installer ነው። ስለዚህ ይህን ከፍተን install እናደርገዋለን ማለት ነው። እሺ፣ double click አድርገን እናስነሳዋለን። እዚህ ጋር yes እንለዋለን። እሺ፣ እዚች ጋር ቋንቋ ይጠይቀናል። ቋንቋ English ላይ እንዳለ okay እንለዋለን። ከዛ ቀጣይ ይሄ እዚህኛው screen ላይ installer ነው። Next ብለን ልክ ማንኛውም software install እንደምናደርገው እነኝህ ነው install የሚያደርገው። ከዚህ በፊት XAMPP እና WAMP ን ምናምን install ስናደርግ አይታችሁ ከሆነ ብዙ ነገሮችን ነው የሚደረድሩት። ለዛ ነው፣ ሌሎች ነገሮችን ስለሚያሰሩ ነው። ይሄ ግን WordPress ን ብቻ ለመስራት ከሆነ database እና server ብቻ ነው የሚያስፈልገው። ስለዚህ እነኝህን next next ብለን install እናደርገዋለን ማለት ነው። እዚህ ጋር ስማችንን እንድንጽፍ እየጠየቀን ነው። Email address ም እንደዚሁ እንድናስገባ፣ ከዚህ በፊት WordPress ን install ስናደርግ ያስገባነው አይነት ነገር ነው እዚህ ጋር እየጠየቀን ያለው። Email address የፈለግነው ዝም ብለን መጠቀም እንችላለን። Login ደግሞ የሚለው ጋር ያው እንትናችንን ነው የምናስገባው፣ username ኣችንን ቀለል ያለ ማስገባት እንችላለን። እስኪ ከፈቀደ admin admin እያልኩት ነው እኔ። እስኪ ከዛ እንደዚህ ያስገብተን next እንለዋለን። Password do not match አለኝ። Password ኡ የተለያየ መሰለኝ እኔ ያስገባሁለት፣ ተሳስቻለሁ። እሺ፣ እዚች ጋር ምን እያለ ነው? Login ኑ እና password ኡ እዚህ ጋር መመሳሰል የለበትም ነው የሚለኝ። ስለዚህ password ኡን password እለዋለሁ። Next ልበለው እስኪ። እሺ፣ ተቀብሎኛል ይሄንን። ስለዚህ next next እያልን እዚህ ጋር blog name ኣችንን እንደ ጀማሪ የምንፈልገውን ማድረግ እንችላለን። ስለዚህ next እያልን installation ኑን ማስጀመር ነው። እዚህ ጋር ይቺን untick እናደርጋታለን። እዚች ጋር ይቺን untick አድርገን next የምትለዋን click አድርገን ድጋሚ next ስንለው install ማድረግ ይጀምራል ማለት ነው። ስለዚህ WordPress ን install እያደረገልን ነው። ስለዚህ ይሄ ሲጨርስ ድጋሚ እንገናኛለን። እሺ፣ እዚች ጋር install እያደረገ እዚች ጋር ይሄን አይነት pop-up ያመጣልናል። ለ Apache server network ኣችን ላይ firewall block እንዳያደርገው allow እንድናደርግልን ነው የሚጠይቀን። ስለዚህ allow access እንለዋለን። Allow ካልነው በኋላ ወደ ቀጣዩ step ይሄዳል ማለት ነው። ስለዚህ እዚች ጋር እንደምታዩት "Creating database, this may take a minute" ይላል። Database ኦችን create እስኪያደርግ ትንሽ እንጠብቀውና ከዛ ሲጨርስ ያው WordPress ኣችን ready ይሆናል ማለት ነው። እሺ፣ install አድርጎ ጨርሷል። ስለዚህ እዚች ጋር "Launch WordPress package by Bitnami" የሚለውን by default እዚሁ ላይ click እንደተደረገ እንተወውና finish እንለዋለን። ስለዚህ ያው በዛው URL ኣችንንም እንድናገኘው ብዬ ነው፣ እንትናችንን ይነግረናል። እስኪ browser ላይ የሚከፍተው መሰለኝ። Browser ላይ ከፍቶ፣ ይኸው browser ላይ ቀጥታ ከፍቶ ይኸው በዚህ ነው access ማድረግ የምንችለው ማለት ነው። ስለዚህ አሁን የ WordPress ዋናው Bitnami module ኡ dashboard ነው። ስለዚህ WordPress ን ስንፈልግ /WordPress ማለት ነው። /WordPress ብለን ስንለው ወደ WordPress package፣ ወደ WordPress website ኣችን ይወስደናል ማለት ነው። ይህ WordPress website ኣችን ላይ አምጥቶናል። ወደ admin ኑ መሄድ ከፈለግን ያው wp-admin ብንለው ወደ login እንትናችን ይወስደናል። ስለዚህ በዚህ መልኩ install ማድረግ ችለናል ማለት ነው። ያው ቅድም እንትን ስንለው የነበረው username admin አለው፣ password ኡን ደግሞ password ነው ስንለው የነበረው። ስለዚህ እስኪ login ልበለው፣ ያው ይሰራል ብዬ አስባለሁ። ቅድም የሰጠነው username እንደዚህ ነው። Username እና password በዚህ መልኩ ስለሰጠነው ያው እንደምታዩት login አድርገናል ማለት ነው። ይህንን ቁጥር መጻፍም ላይጠበቅባችሁ ይችላል። ልክ ከዚህ በፊት WAMP እና XAMPP ላይ እንዳየነው localhost ብንለው ራሱ መምጣት ይችላል። localhost/WordPress ብንለው ይኸው በዚህ መልኩም access ማድረግ እንችላለን። ያው ይህንን የግድ ይህንን IP መጻፍ አይጠበቅብንም። ስለዚህ በዚህ መልኩ WordPress ን በሶስት መልኩ install ማድረግ ችለናል። ይሄ አሁን ያየነው የመጨረሻው በጣም ቀላል የሚባለው መንገድ ነው። በጣም ቀለል ያለ ነው። ስለዚህ በዚህ መልኩ መጠቀም እንችላለን። ቀጣይ እንግዲህ ያው ዋናውን ኮርስ theme ኦችን እና plugin ኦችን እንዴት install እንደምናደርግ ምናምን እናያለን ማለት ነው።